መጪውን የትንሣኤ በዓል አቅምን ባገናዘበ መጠነኛ ወጪ ለማክበር መዘጋጀታቸውን በደላንታ ወረዳ የሚኖሩ አርሶ አደሮች ተናገሩ። በዓልን ተከትሎ የሚኖሩ የሰርግ ስነ ስርዓቶች ላይም ከተጋነነ ወጪ ይልቅ የነገ ኑሮ መንገድን የሚያስተካክሉ ጉዳዮች ላይ ማተኮር ተገቢ መሆኑን አርሶ አደሮቹ አንስተዋል። አዲሱ ዳዊት ተጨማሪ አለው።
በደቡብ ወሎ ዞን ደላንታ ወረዳ ጎሽ ሜዳ ቀበሌ ነዋሪ የሆኑ አርሶ አደሮች መጪው የትንሣኤ በዓልን ለማሳለፍ ያሰቡት ነገን ታሳቢ ባደረገ መጠነኛ ወጪ ነው።
በ2,000 ብር በ1,000 ብር ቅርጫ ስጋ ለመግባት አስቤያለሁ። ለምን ልጆች አስተምራለሁ ደሴ ወጪው እየበረከተ ነው ያለው፣ ገቢ ነገር የለም ወጪ ነው እንጂ። ያንን ወጪ ደግሞ የተወሰነ ነገር ማቋቋም 10,000 ብር ያወጣልኝ እንደው ፍየሌን በ2,000 ብር እና በ1,000 ብር አሁን ቅርጫ ስጋ ለመግዛት አስቤያለሁ። አንድ ቀን በልቼ ያንን 10,000 ብር አንድ ጊዜ በአንድ በዓል አውሌ ተምበላው ልጄን ባስተምር ይሻለኛል የሚለውን ነገር አስቤ እያስተነተንኩ ነው ያለሁት እና እስከ ዛሬ ሙክት አርድ የነበረው ሰውዬ ዛሬ ግን ቅርጫ ስጋ ገብቼ ነው ያለሁት።
ጎረቤቴ አንድ ሰው ሙክት ቢያርድ ምናልባት እሱ አጋጣሚ አግኝቶ ወይም ነጋዴ ሊሆን ይችላል። እሱ አጋጣሚ አግኝቶ 7,000 ብር ሙክት ቢያርድ እኔ እሱን አከላለሁ ብዬ አላብጥም። ማበጥም የለብኝም መሆንም የለበትም ብዬ ነው የማስበው እንደ ራሴ። ለምን ዶሮም ቢሆን ካለችኝ ዶሮ አርጄ እምላለሁ ብዬ የሚል ሀሳብ አለኝ እኔ። እና እንደዛ ሰውዬ እሱ የበላውን እበላለሁ ማለት ስለሌለብኝ ራሴን ወስኜ ራሴን ቆጥቤ ቤተሰቦችና ልጆችን የማደርስበት ጊዜ ድረስ እንዲያደርስ ዶሮም ቢሆን አርጄ አውላቸው የሚል ሀሳብ አለኝ ራሴ።
እኛ ዝግጅታችን ከባለፈው ዓመት ያው ወረራው ከተወረረብን ወዲህ ከፍተኛ ችግር አለብን። ከችግራችን አንጻር እንደ ቤታችን ለመኖር አቅማችንን ማሟጠጠ ሳይሆን ለአንድ ቀን በዓል ሁሉ ጊዜ ለአንድ ቀን በዓል ብለን ተበድረን ተቸግረን ወይም የምናደርገው ስህተት ነው።
ለአንድ ቀን በዓል በሚል የነገ የኑሮ መንገድን የሚፈትን የተጋነነ ወጪ ማውጣት ተገቢ ያለመሆኑን አርሶ አደሮቹ ከግል ተሞክሯቸው በመነሳት ይመክራሉ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይሉት ብሂል ሁነኛ መልእክት መሆኑንም በመግለጽ
ለአንድ ቀን በዓል ሞቅ ሞቅ አድርገን የሌለንን ነገር አውጥተን በዛ ውስጥ ላይ ብናውለው የነገው ችግር ደግሞ በጣም የሰፋና የከፋ ይሆናል እና አሁንም አስተንትነን መዋሉ አስተንትነን በዓሉን ማክበሩ በጣም የተሻለ ነው ብዬ ይህንን አሁንም እንደ መልእክት አስተላልፋለሁ የሚል ቦታ አለኝ። እንደኔም አስተያየት ይሄ
ምናልባት የተጋነነ ወጪ አውጥተው በሬን ሽጬ ሌላ በሬ እገዛለሁ ብለው በሬ ተሽጦ ሌላ በሬ ተገዝቶ ሊታረድ ማለት ነው። ስለዚህ እነዛን አሁን ያልቀበላቸውም ተው የሚል የምገዛለኝ መሆን የሌለበት ነገር ነው።
ካላቅም በላይ መሆን አይችልም። እነዛን ጎረቤት ኖሮት ነው ያደረገው። እኔ ደግሞ ሳይኖረኝ ብናደርግ ውድቀቱ ለራሳችን ነው። ነገ ጧት የማይደገም ነገር ነው። ስጋ ካገኘን ሁልጊዜ ብናርደው ሁልጊዜ ብንደሰትበት ደስታ ነው። በዓል አንድ ቀን በዓል ነው። ለአንድ ቀን በዓል ብለን መቸገር መጠበብ የለብንም። እንደ አቅማችንና እንደ ኑሯችን መኖር አለብን፣ ማሳለፍ አለብን ብዬ ነው እኔ ለራሴ ሀሳብ።
ከበዓል በኋላ በርካታ የሰርግ ስነ ስርዓቶች መኖራቸው የሚጠበቅ ሲሆን በእነዚህ ዝግጅቶች የተጋነነ ወጪ ከማውጣት ይልቅ የነገ መንገድን የሚያቀና ጉዳይ ላይ ማተኮር የተመረጠ መሆኑን አርሶ አደሮቹ ይናገራሉ። በአካባቢያቸው ይህን እሳቤ ለማስተግበርም ጥረት እንደሚያደርጉ ይገልጻሉ።
እና እነሱን ትዳር ለማያያዝ ያክል በተወሰነ በአንድ ጋን በሁለት ጋን በፊት እስከ 30 ጋን ይደረግ የነበረውን በሶስት ጋንና በሁለት ጋን በሶስትና በአራት ሽማግሌዎች ጋብቻው እንዲፈጸም እናደርጋለን የሚል ይሄ ነው እሱ ቦታችን። እስካሁንም ድረስ አንዳንድ ጋብቻ አለ። በጣም የላቀና የተጋነነ ነገር አልተደረገም። ወደፊት ደግሞ በጣም ደከም ባለ መልኩ ትዳሩ ብቻ እንዳይቀር ትዳሩ በተወሰኑ ሽማግሌዎች እንዲያዝ ነው እናስባለን፣ እንዲያዝ እናደርጋለን የሚል እሱ ቦታ አለ።
አንድ ጊዜ አፍሶ 10 በሬ አርዶ ከሚያወጣ የተቀረውን በትንሽ ወጪ የሚፈልገውን ነገር አድርጎ ለአካባቢው መርዳት ነው ተመራጭ የሚሆነው የሚል ሀሳብ አለኝ እንጂ ወጪ ማብዛቱን አልደግፈውም።
እና ያንም በአቅሙ በተመጣጠነ ሁኔታ ልጆቹ የሚገናኙበት ሰርጉ ነው እንጂ ዝም ብሎ ደግሶ ለታይታ የሚያደርጉት ነገር ትርጉም የለውም። ውድቀትን ነው የሚያመጣው።